የጥቁር አዝሙድ ዘይት 16 የጤና ጥቅሞች። ሰላም፣ እንዴት ናችሁ? የአላዛር ሚዲያ ቤተሰቦች ሁላችሁም በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬ ወሳኝና ምርጥ በሆነ መረጃ ተመልሼ መጥቻለሁ ማለት ነው። የዛሬ መረጃዬም የጥቁር አዝሙድ ዘይት 16 የጤና ጥቅሞችን የሚሰጠንን ነው። በአሪፍ መልኩ ተዘጋጅተን የመጣ ነው ማለት ነው። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋበዝን። የጥቁር አዝሙድ ዘይት የታወቀ ሲሆን በጣም ብዙ የጤና በረከቶችን የሚሰጥ ሲሆን ዛሬ እስኪ ከ16 ያላነሱ የጤና በረከቶችን እንዴት እንደሚሰጠን የተወሰነ ለመዘርዘር እንሞክራለን። ከተለያዩ ሚዲያዎች እና ወሳኝ ወሳኝ ከሆኑ ከተለያዩ ዶክተሮች ምናምን ባሰባሰብነው መረጃ መሰረት 16 የጥቁር አዝሙድ የጤና በረከቶችን ዛሬ ወደ እናንተ አድረሳችኋለሁ ማለት ነው። አብራችሁን ቆዩ። መልካም ተመለስና እንግዲህ ከጤና በረከቶቹ ወደ መጀመሪያው ስንመለስ አንደኛ ያየነው ለሐሞት ጠጠርና ለጉበት ጠጠር በጣም ወሳኝ መሆኑ ነው እዚህ ጋር ያመላከቱን ማለት ነው። ስለዚህ አንድ ትልቅ ማንኪያ የጥቁር አዝሙድ ፍሬ ከማር ጋር በብርጭቆ ውስጥ ቀላቅሎ ጥቂት ለብ ያለ ውሃ ከጨመርን በኋላ በመጨረሻ አንድ የሻይ ማንኪያ ዘይት ከጨመራችሁ በኋላ ይህን ውህድ በየቀኑ ጠዋት ጠዋት መጠጣት ለሐሞት ጠጠርና ለጉበት ጠጠር በጣም አሪፍ መሆኑን ከተለያዩ የጤና ምንጮች ያገኘነው መረጃ ያመላክታል። ወደ ሁለተኛው የጤና በረከት ስናልፍ ደግሞ ለፀጉር መሳሳትና ያለ እድሜ ለሚከሰት ሽበት በጣም አሪፍ እንደሆነ ያገኘን ሲሆን በመጀመሪያም ፀጉራችንን ከታጠብን በኋላ ከዚያም በቂ የሆነ የ olive ዘይት ከጥቁር አዝሙድ ዘይት ጋር በመቀላቀል ከቀባን በኋላ ለአንድ ሰዓት ቆይታ በኋላ ከቆየን በኋላ በቀዝቃዛ ውሃ ለቅለቅ አድርገን መታጠብ በጣም አሪፍ መሆኑን ያገኘነው መረጃ ያመላክታል ማለት ነው። ወደ ቀጣዩ ስንሄድ ለራስ ህመምና ማይግሬን በጣም ምርጥ ነው ማለት ነው የጥቁር አዝሙድ ዘይት። ስለዚህ ከግንባራችን ግራ ክፍል ትንሽ ዝቅ ብሎ ወይም dimple አካባቢ የሚባለው የጥቁር አዝሙድ ዘይት በመቀባት ካሸን በኋላ የተወሰነ ጠብታዎችን በአፍንጫችን ቀዳዳና ጭንቅላታችን ላይ ካደረግን በኋላ በቀን ሁለት ጊዜ ጥቂት የጥቁር አዝሙድ ፍሬና ማር አድርጎ ለራስ ህመምና ማይግሬን አሸት አሸት ማድረግ አሪፍ መሆኑን እዚህ ጋር ያመላክታል ማለት ነው። ወደ ቀጣዩ ስንሄድ ደግሞ ምንድን ነው? ለካንሰር እባጮች በጣም አሪፍ ነው ይባላል። አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ የሾርባ ማንኪያ የተፈጥሮ ማር ጋር በመቀላቀል አሪፍ የሆነ እንትን ከግማሽ ሰዓት ወይም ከቁርስ ሰዓት በፊት ከተጠቀምን በኋላ ለካንሰር እባጮች
አሪፍና ፍቱን መድኃኒት እንደሆነ ተገልጿል።
ለስኳር በሽታ በጣም አሪፍ ነው ይባላል። ስለዚህ የጥቁር አዝሙድ ዘይታችን ከተፈጥሮ ማር ጋር በመቀላቀል በቀን ሁለት ጊዜ መጠቀም ወይም ካርቦሃይድሬት ያላቸው ምግቦች በመጨመር ስኳርን በማቆም የአመጋገብ ለውጥን በማስተካከል የስኳር በሽታን መከላከል ይቻላል ማለት ነው። ሌላው ደግሞ የጥቁር አዝሙድ ዘይት ለተቅማጥ በጣም ቆንጆ ነው። አንድ የሻይ ማንኪያ የጥቁር አዝሙድ ዘይት ከአንድ ኩባያ እርጎ ጋር በመቀላቀል በቀን ሁለት ጊዜ በመጠቀም ተቅማጥን በቀላሉ መቋቋም ይቻላል ማለት ነው። ስለዚህ ጥቁር አዝሙድ ዘይት በጣም እንትኖች አሉት። ለደረቅ ሳልም በጣም ቆንጆ ነው። ግማሽ የሻይ ማንኪያ እና የጥቁር አዝሙድ ዘይት አድርገን ከቡና ጋር በመቀላቀል በቀን ሁለት ጊዜ እንኳ ብንጠቀመው በጣም አሪፍ ነው ለደረቅ ሳል ማለት ነው። ጀርባችንን እና ደረታችንን በዘይት አሸት አሸት ብናደርገው ራሱ በጣም አሪፍ ነው ማለት ነው ለደረቅ ሳል። ሌላው ለጆሮ ህመም ደግሞ በጣም ወሳኝ ነው ይባላል። ስለዚህ በስሱ የተቆላ አንድ የሻይ ማንኪያ ጥቁር አዝሙድና ከዚያም ጥቂት ደግሞ የ olive ዘይት ጠብታዎችን በመጨመር በደንብ ከቀላቀልን በኋላ 7 ጠብታ በ syringe ውስጥ ከከተትን በኋላ ከዚያም ጠዋትና ማታ ጆሮ ውስጥ መጨመር በጣም አሪፍ ነው ይባላል። ስለዚህ ለጆሮ ህመም በጣም ወሳኝ ነው ማለት ነው። ስለዚህ የጥቁር አዝሙድ ዘይት። ሌላው ለአይን ህመምና ለአይን እይታ ችግር የሚዳርግን ትንሽ የመቀነስ አዝማሚያ አለው ይባላል። ምንድነው? ሁሌም በምንተኛ ሰዓት ግማሽ ሰዓት በፊት የአይን እንትናችን ማለት ከበራችን ወይም እሱንን አካባቢ በጥቁር አዝሙድ ዘይት በማሸት ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት እና ከአንድ ኩባያ የካሮት ጭማቂ ጋር በመቀላቀል እንግዲህ ማጠብ አሪፍ እንደሆነ የተለያዩ መረጃዎች ያመላክታሉ ማለት ነው። ሌላው ደግሞ ምንድነው? ለጉንፋንና ፍሉ በጣም አሪፍ ነው። አንድ የሻይ ማንኪያ ማርና ጥቁር አዝሙድ ዘይት ጋር በመቀላቀል ከቁርስ በፊት መውሰድ፣ እያንዳንዳቸው የአፍንጫ ቀዳዳ ውስጥ ጥቂት ጠብታዎችን መጨመር ለጉንፋን በጣም አሪፍ እንደሆነ ያገኘነው መረጃ ያመላክታል ማለት ነው። ስለዚህ በጣም አሪፍ ነው ለጉንፋን፣ ለአፍ ኢንፌክሽን እና ቫይረስ ደግሞ በጣም አሪፍ ነው። ስለዚህ የጥቁር አዝሙድ ፍሬዎችን በአፋችን ውስጥ ከ10 እስከ 15 ደቂቃ መያዝ በጣም አሪፍ ነው ማለት ነው። ለአፍ ኢንፌክሽን በጣም ጠቃሚ ነው። ለጡንቻ ህመም በጣም አሪፍ ነው ይባላል። ምንድን ነው? አንድ የሻይ ማንኪያ ጥቁር አዝሙድ ከማር ጋር በመቀላቀል በቀን ራሱ 3 ጊዜ ብንወስደው፣ የቅልጥም መረቅ በየቀኑ መጠጣት እና የቻሉትን ያክል ዘቢብ በየቀኑ መመገብ አሪፍ ዓለም አቀፍ ደረጃ እየተነገረ ይገኛል ማለት ነው። ሌላው ምንድን ነው? ለሪህና ጀርባ ህመም በጣም አሪፍ ነው ማለት ነው። ጥቁር አዝሙድ ዘይት ሞቅ በማድረግ የሚያመንን ቦታ ማሸት እና የጥቁር አዝሙድ ፍሬ በማር መመገብ ለጀርባ ህመም በጣም ወሳኝ ነው። ሌላው ደግሞ ምንድን ነው? ለሆድ ህመም በጣም አሪፍ ነው። ምንድን ነው? አንድ የትልቅ ማንኪያ የጥቁር አዝሙድ ፍሬ ከማር ጋር በመቀላቀል መጠቀም እና ጥቂት ደግሞ የ peppermint ሻይ ከጠጣን በኋላ የረሃብ ስሜት ከተሰማን የተቀቀለ ሩዝ ውሃ መጠጣት በጣም አሪፍ እንደሆነ ለሆድ ህመም የተለያዩ መረጃዎች እንደሚያመላክት ከሆኑ ደግሞ ለሆድ ትላትልም በጣም አሪፍ ነው የጥቁር አዝሙድ ዘይት ማለት ነው። 2 የሻይ ማንኪያ የጥቁር አዝሙድ እና ፍሬ ግማሽ ኩባያ ሎሚ ጋር በመቀላቀል ይህ ውህድ ካሞቅን በኋላ ከዚህም በብሩሽ ወይም ሌላ ነገር በመጠቀም የሆድና የጉበቱን አካባቢ በማሸት የሆድ ትላትልን ማስወገድ ይቻላል ማለት ነው። ስለዚህ በጣም አሪፍ ነው የጥቁር አዝሙድ ዘይት። እኛ ያገኘነው መረጃ በጣም አሪፍ አሪፍ ነገሮችም እንዳሉት ብዙ አይነት የዓለም አቀፍ መነጋገሪያዎች ይዘግቡታል ማለት ነው። ስለዚህ እኛ አሪፍ ሆኖ ስላገኘነው የመረጃ ወደ እናንተ ለማድረስ ነው ዛሬ ብቅ ያልነው ማለት ነው። ስለዚህ የአላዛር ሚዲያ ቤተሰቦች ያልሆናችሁ subscribe ማድረግ እንዳይረሳ። ሌሎች እንደዚህ እንደ ዛሬው አይነት አዳዲስ መረጃዎችን ወደ እናንተ እናደርሳለን ማለት ነው። ስለዚህ በያላችሁበት ሰላማችሁ ይብዛልን እያልን መልካም ጊዜ ተመኘን።
ኩራቴ መመኪያ የክብሬ።